ኢትዮጵያ በምግብ ምርት ራስን በመቻልና ምርትና ምርታማነትን በማሳደግ የበለጸገችና ልማቷ የጸና ሀገር እንድትሆን በውጥን እየተሰራ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሕዝብ ተወካዮች ምክር ቤት ባደረጉት ንግግር በሁሉም መስኮች ስኬቶችን በማስመዝገብ ዓመቱን የማንሰራራት ዓመት ለማድረግ በቁርጠኝነት ለመስራት መታቀዱን መግለጻቸው ይታወሳል። የኢትዮጵያን የማንሰራራት ዘመን ለማድረግ ተግባራዊ እንቅስቃሴዎች ተጀምረዋል ያሉት ደግሞ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እቅዶቻችን ተግባራዊ ለማድረግ የምግብ ዋስትናን ከማረጋገጥ በተጨማሪ የጤናና የትምህርት ተደራሽነት ላይ ያተኮሩ ሰፊ ስራዎች እንደሚሰሩ ገልጸዋል። ግብርናውን ከተለመደው አሰራር በማውጣት ምርታማነቱን ከፍ ወደ ማድረግ መደረሱን የተናገሩት ሚኒስትሩ ኢትዮጵያ ያለመችው የምግብ ዋስትና የሚረጋገጠው የተለፋበት ምርት ያለ ብክነት ሲሰበሰብ ስለሆነ ሁሉም አካላት በሰብል አሰባሰብ ላይ እንዲረባረብ ጥሪ አቅርበዋል። በምግብ ምርት ራስን ለመቻል የሚደረገውን ጥረት እውን ለማድረግም በዚህ ዓመት ብቻ የመስኖ እምቅ አቅም ባላቸው 10 ክልሎች በማልማት 173 ሚሊዮን ኩንታል ገደማ ምርት ለማግኘት እየተሰራ መሆኑን ገልጸዋል።
በስንዴ ራስን የመቻል ሀገራዊ ግብ ለማሳካት በበጀት ዓመቱ የመስኖ እምቅ አቅም ባላቸው 10 ክልሎች 4,277,230 ሄክታር መሬት ለማረስ እና 172,951,738 ኩንታል ምርት ለማግኘት ታቅዶ ሰፋፊ ስራዎች እየተከናወኑ ይገኛሉ። እስካሁን ባለው ሁኔታ በባህላዊ 1,259,591 ሄክታር እና በትራክተር 180,015 ሄክታር በድምሩ 1.44 ሚሊዮን ሄክታር መሬት ታርሶ 728,252 ሄክታር መሬት በዘር መሸፈን ተችሏል።
በሚቀጥሉት 2 ዓመታት ኢትዮጵያ ከተረጂነት ሙሉ ለሙሉ ለማላቀቅ እየተሰራ መሆኑን የገለጹት ዶክተር ለገሰ ቱሉ ይህንን ተግባር አጠናክሮ ለማስቀጠል ግብዓትን ተደራሽ ከማድረግ ጀምሮ ከፍተኛ ምርት ለማግኘት ታቅዶ እየተሰራ መሆኑን አብራርተዋል። በሌላ በኩል በሌማት ትሩፋት ላይ ትኩረት አድርጎ በመስራት ዜጎችን ከተረጂነት የማላቀቅ ስራ እንደ ሀገር እየተሰራ መሆኑን ገልጸው ይህም አበረታች ውጤት እያስመዘገበ መሆኑን ተናግረዋል።
በሚቀጥሉት 2 ዓመታት ኢትዮጵያ ከተረጂነትና ጠባቂነት ለመላቀቅ የሚያስችሉ ስራዎችን በመንግስትና በቤተሰብ ደረጃ ቤተሰብን ማዕከል ያደረገ ከተረጂ ልየታ እስከ ቤተሰብ ጥሪት መፍጠሪያና አደጋዎች ሲያጋጥሙ በራስ አቅም ዜጎችን ከአደጋ ለመታደግ የሚያስችል በእቅድ ላይ የተመሰረተ ስራ እያከናወነች ትገኛለች። ይህም በቅርቡ ክልሎች በተሳተፉበት መድረክ በማዕከል ደረጃ ተገምግሟል። አበረታች ውጤት እየታየበትም እንደሆነ ከወዲሁ ተረጋግጧል። ይህን አጠናክሮ ማስቀጠል ይገባል።
የቱሪዝም ዘርፉ ለኢኮኖሚው ላቀ አስተዋጽኦ እንዲያደርግ እየተሰራ መሆኑን ያነሱት ሚኒስትሩ የተሰሩ ፓርኮችና የኢኮ ቱሪዝም ሎጆች ሀብት ወደ መፍጠር መሸጋገራቸውን ገልጿል። ባለፉት 3 ወራት ከ30 በላይ ኮንፈረንሶች መካሄዳቸውን በመግለጽ በህዳር ወርም ገበያዋን ማሳደግ የሚችሉና ራሷን ለማስተዋወቅ የሚረዱ ከ10 በላይ ዓለም አቀፍና አህጉር አቀፍ መድረኮች ለማካሄድ መታቀዳቸውን ጠቁመዋል።
የለውጡ መንግስት የብዝሃ ሴክተር ኢኮኖሚ እድገት አቅጣጫን እውን ለማድረግ የቱሪዝም ኢንዱስትሪን ከአምስቱ የኢትዮጵያ ኢኮኖሚ እድገት ምሰሶዎች አንዱ ቁልፍ ስትራቴጂ አድርጎ በመውሰድ ለስራ ዕድልና ሀብት ፈጠራ፣ ለባህል ልውውጥ፣ ለአገር ገጽታ ግንባታና ለጠቅላላ የአገር ውስጥ ምርት እድገት ጉልህ አስተዋጽኦ ሊያበረክት በሚችልበት አኳኋን የዘርፉን ኢንዱስትሪ በፖሊሲ በመደገፍ አስፈላጊውን መሰረተ ልማት በመዘርጋትና በማዘመን አኩሪ ስራ እየሰራ ይገኛል።
ኢትዮጵያ ሰላሟን እያጸናች ልማቷን በማፋጠን ላይ የምትገኝ ሀገር ናት ያሉት ሚኒስትሩ በኦሮሚያና በአማራ ክልል ጠመንጃ ላነሱ ኃይሎች መንግስት የሰላም በሩን ክፍት በማድረግ በሰላማዊ ውይይት ለመቋጨት ጽኑ ፍላጎት እንዳለው አስገንዝበዋል። መንግስት ያቀረበውን የሰላም አማራጭ ያልተቀበሉ የሽብርና ጽንፈኛ ቡድኖችም በዜጎች ማህበራዊና ኢኮኖሚያዊ ተቋማት ላይ ጉዳት በማድረስና በማስተጓጎል ህዝብ ጠልነታቸውን በተግባር እያሳዩ መሆናቸውን አስረድተዋል።
መንግስት በአማራና በኦሮሚያ ክልሎች የጸረ ሰላም ቡድኖች የደቀኑትን የጸጥታና የደህንነት ስጋት ለመቀልበስ እንዲሁም ሰላምን የሚያጸኑ አስፈላጊውን ሁሉ እርምጃዎች እየወሰደ ይገኛል። ያልተከተቡ ልጆች፣ ያልተማሩ ወጣቶች፣ ስራ ያጡ ምሩቃን፣ ጎብኚ የሚናፍቁ የቱሪስት ቦታዎች፣ መኪና የማይሄድባቸው መንገዶች፣ መድኃኒት የሚቋረጥባቸው ህሙማን ነው የጽንፈኛና የሽብር ቡድኖች እየፈጠሩ ያሉት። ከዚህ ውጪ ሌላ ዓላማ የላቸውም። ሰላም ስለተመኘን ብቻ እንደማይረጋገጥም መገንዘብ ያስፈልጋል። የሁሉንም ዜጋ፣ ማህበረሰብ፣ ቡድኖች የተለየ ድርሻ ያላቸው የጸጥታ አካላት የጋራ ርብርብ እና ቅንጅት ይጠይቃል።
ፖለቲካዊ አለመረጋጋቶችን በንግግር ለመፍታትም በሀገራዊ ምክክሩ የተጀመሩ ስራዎች እውን እንዲሆኑ በቁርጠኝነት እንደሚሰራ ሚኒስትሩ ለገሰ ቱሉ በመግለጫቸው አስታውቀዋል።